ፀሐይ ወጥቶልን እንደዚህ ኩነን ሰው ጋር በመታየታችን አመሰግናለሁ። ልጆቻችን ጋር ተለያይተን እዚህ ቀበሌ መኪና መንገዱ ሰው አጥቶ ቤታችን ዶሮ ሳይቀር ተዘርፈን፣ ዶሮ በእንትን በጥይት እንደዚህ እየተስፈራራ ዶሮቻችን ሳይቀሩ ተወስደው ንብረታችን ተዘረፈ። ባልቴቲቱ እኔ ልጆቼን ሸሽጌ ያኖርኩትን ወርቄ ዘረፉ። 20 ግራም ወርቅ ዘርፈውኛል።
ወንድ ልጅ እንደ ሴት ሱሪን ፍታ ይባላል። በጆሮአችንና በሆዳችን አፈሙዝ እየደገኑ እያስፈራሩ መሳሪያ አምጡ፣ የሚልሻ ቤት ምሩ ይሉና ብዙ ነገር ሲያሰቃዩ ኑረዋል። እና የነሱ እኔ እንጃ በምንም እንዴት ብሎ እንደሚገለጥ የነሱ ስራ እኔ እንጃ በጣም ዘግናኝ ነገሮች ናቸው።
እኔ በገጠር ስሄድ እየደገኑብኝ እያስተኙኝ በጆሮዬ በራሴ እንደዚህ የአብይ የብልጽግና ሚኒሻ ነህ እንዲህ ነህ እያሉኝ ስቃየቴን አይቼ የምበላውን እየነጠቁኝ ከዚህ ደርሼ አሁን ትናንትና መጥቼ ደግሞ የመጣ ጊዜ ደግሞ ተመልሼ ልሄድ ስል ጧት እንዲህ ያለ ጉድ ሳይ እዚሁ ዋልኩኝ።
መርሳ እኔ ነኝ ያለ ሰው ያመለጠ የለም። ቅቤ ሳይቀር እቤት ውስጥ እየገቡ የሰራሁትን ወጥ የዘመለ ወጥ ያለ የሰራሁትን ወጥ አውጥተው ሊበሉ ስል ደርሼ ያው የመለስ ፎቶ ነበረኝ አጋጣሚ ያን አይተው ተውኝ ሊገሉኝ ነበር። እንደዚህ መሳሪያ አጥምደው ፈጣሪ ያወጣኝ። እኔ ማክበር የምፈልገው ልናገር የምችለው የኢትዮጵያ መከላከያ ከምንም በላይ ከምንጊዜውም በላይ እሱ ማድነቅ እፈልጋለሁ።
ትልቅ ትንሽ የማይሉ አዋራጆች ያንን ዛሬ እንዲህ ብለን ሳቅ ውለን ስንሳሳም በዋል ነው። በጣም አመሰግናለሁ። ዛሬ ይህን ሁሉ ጉድ አልፈ ነው በመሳት ስንሳሳቅ በመዋላችን በጣም ደስተኛ ሆኜ።
ብዙ ወንድሞቻችንና እህቶቻችንን ገለዋን ከጎረቤቶቻችን ጀምሮ ማለት ነው። መቅበሪያ አተው በጓሮ የቀበሩ ሰዎች አሉ። እሺ ከጓሮችን እንዴት ልጃችን ላይ ሽንታችን አንሸናም እያሉ ጥሎ የሄዱ ሰዎች አሉ፣ ቤታቸውን ለቀው ማለት ነው። በቤታቸው ሁለት ሶስት ሰዎች የሞቱ አሉ የምናውቃቸው ማለት ነው። እና በጣም የሚነሱ ድርጊት ከባድ ነው።
ጁንታ ሰርቶ አይበላም፣ ልፍስፍስ ነው። ልፍስፍስ ደካማ ነው። የሰውን ገንዘብ ብቻ አሻግሮ እያየ መብላት ነው የሚያውቀው።
ሁሉን ነገር ጭነዋን ዘርፈዋል። ታውም ተብሎ የአካባቢ ሰላም ኮሚቴ እንኳ ህዝቡ ተሰብስቦ ታው ቢባሉ በውሃ ልማትም ያለን እቃ ሁሉ ነገር እየተጫነ ሁልጭ አድርገው ንብረትና እንትንን ይዘው ሂደዋን ጨርሰዋል ማለት ነው። ህዝቡም በጣም ስንሰቃይ ነው የኖር ነው።